ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ቤተሰቦች፣ በያላችሁበት የከበረ ሰላምታችን ይድረሳችሁ። ጥር 3 ቀን 2017 ነው። ከአማራ ክልል አዊ ብሔረሰብ አስተዳደር የደረሰን አሳዛኝ መረጃ አለ። ከዚህ እንደሚከተለው እናቀርብላችኋለን። ከአዊ ብሔረሰብ አስተዳደር የተሰጠ የሐዘን መግለጫ። መንግስት ችግሮችን በሰለጠነ መንገድ በጠረጴዛ ዙሪያ ተወያይተን እንፍታ በሚል የሰላም በር ከፍቶ በጫካ ሲንቀሳቀሱ የነበሩ በርካታ ኃይሎችን በፍቅር ተቀብሎ ወደ ቀደመ ሰላማዊ ሕይወታቸው እየመለሰ ባለበት በዚህ ወቅት የሰላም አውድ የማይመቻቸው የታሪካዊ ጠላቶቻችን ተልዕኮ ተሸካሚ የሆኑ ጽንፈኛ ኃይሎች አሁንም በዜጎች ላይ የጭካኔ በትራቸውን ከማሳረፍ ወደ ኋላ አላሉም ይላል መግለጫው። የሚከሰቱ ችግሮችን በውይይትና በንግግር የመፍታት ልምምዱ እያደገ የመጣበት ዓለም ላይ እንዳለመታደል ሆኖ በክልላችን ብሎም በብሔረሰብ አስተዳደራችን የሚንቀሳቀሱ ጽንፈኛ ኃይሎች ከዓለማዊ አውድ የራቁ፣ በሐሳብ ሳይሆን በጠመንጃ የሚያምኑ፣ የዜጎችን የአስተሳሰብ የእድገት ደረጃ በውል ያልተገነዘቡ፣ የሐሳብ ድርቀት የያዛቸው ስለሆኑ የዜጎችን ስቃይ እያራዘሙ ይገኛሉ። የሰላም ሐሳብ ከውስጡ ማመንጨት ያቆመው የጽንፈኛ ኃይል ግብሩም ተግባሩም ከሰላም አማራጭ ይልቅ ሕዝብ መግደል፣ መዝረፍና ማፈናቀል የዕለት ተዕለት ተግባሩ ካደረገ ሰነባብቷል። ይህም ጽንፈኛ ኃይል አሁን ላይ ደግሞ ተስፋ እየቆረጠና ዕድሜው እያጠረ መሆኑን ተረድቶ የለመደውንና ያደገበትን አረመኔያዊ አውሬያዊ ድርጊቱን መፈጸሙን ቀጥሏል። በብሔረሰብ አስተዳደራችን በዳንግላ ወረዳ ጊሳ ቀጠና አካባቢ የሕዝብና የመንግስት ተልዕኮ ይዘው በማስፈጸም ላይ የነበሩ የወረዳ አስተዳዳሪውን ጨምሮ አብረውት የነበሩ አመራሮችን የጽንፈኛ ኃይል አፍኖ በመውሰድ በዛሬው ዕለት ማለትም ጥር 3 ቀን 2017 በግፍ ሕይወታቸውን ቀጥፏል። እነዚህ ሕይወታቸውን ያጡ አመራሮችን የሕዝብና የመንግስትን ተልዕኮ ለማስፈጸም ደከመኝ ሰለቸኝ ሳይሉ ህብረተሰቡን በልማትና በመልካም አስተዳደር ተጠቃሚ ለማድረግ ቀን ከሌት ሲተጉ የነበሩ ቅንና ታታሪ የህዝብ ልጆች ነበሩ። ሐዘናችን መሪር ቢሆንም ወንድሞቻችን ለጥይት ግንባራቸውን ሰጥተው የተሰውለትን ዓላማ ከዳር ለማድረስ የብሔረሰብ አስተዳደሩ አመራር ህዝቡን በመያዝ ከሀገር መከላከያ ሰራዊት፣ አድማ መከላከልና ጥምር ኃይል ጋር በመሆን ከምን ጊዜውም በላይ በቁጭት፣ በቅንጅትና በቁርጠኝነት ጽንፈኛውን የማጽዳት ኦፕሬሽኑን አጠናክሮ እንደሚቀጥል ተገልጿል። የአዊ ብሔረሰብ አስተዳደሩ ህዝብም ይህንን ነውረኛና ጽንፈኛ ኃይል ከመንግስት የጸጥታ ኃይል ጎን ሆኖ የማጽዳት ዘመቻውን አጠናክሮ እንዲቀጥል ጥሪ እናስተላልፋለን። በመጨረሻም ለሟች ቤተሰቦች፣ ለወዳጅ ዘመዶቻቸው፣ ለአዊ ብሔረሰብ አስተዳደር ህዝብ፣ ለክልላችን፣ ለሀገራችን ህዝብ መጽናናትን ከልብ እንመኛለን። ለተሰውት ነፍስ ይማር። የአዊ ብሔረሰብ አስተዳደር ጥር 3 ቀን 2017 እንጅባራ።